አሸባሪው የሸኔ ቡድን በምዕራብ ሸዋ ዞን ጮቢ ወረዳ ቤተ ክርስቲያንን ጨምሮ ትምህርት ቤት፣ አምቡላንሶች፣ የሚሊሻ ቤቶችና ሌሎች የመንግስት ተቋማት ላይ ጥቃት በማድረስ ሙሉ በሙሉ ማውደሙን ዋልታ በስፍራው ተገኝቶ ተመልክቷል። የሽብር ቡድኑ በምዕራብ ሸዋ ዞን ሀገረ ስብከት በጮቢ ወረዳ የጮቢ ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያንን ሙሉ በሙሉ ያወደመ ሲሆን የቤተ ክርስቲያኑ ንብረትና ረጅም ዕድሜ ያስቆጠሩ የብራና ጽሑፎችም ተቃጥለዋል ተብሏል። የቤተ ክርስቲያኑ ሰበካ ጉባኤ አባላት እንደገለጹት ከሆነ ቤተ ክርስቲያኑ ከ100 ዓመት በላይ ዕድሜ የነበረው እንደሆነ የተገለጸ ሲሆን በከተማው የሚኖሩ የእምነቱ ተከታዮች ለዘመናት ይገለገሉበት ቤተ ክርስቲያን እንደነበርም ተገልጿል። ይሁን እንጂ ቤተ ክርስቲያኑ በሸኔ መቃጠሉን ተከትሎ የአምልኮ ስነ ስርዓት ለማከናወን እንደተቸገሩ ያስረዳሉ።
Turiyaan jedhamanii dhaabaniiti isaantu dhaabe. Oromoo dhaabe. Bataskaanni kun kan Oromooti.
ይህ ቤተ ክርስቲያን የሁሉም ሕዝብ ነው። እንደምታዩት እንደዚህ ሁሉን ነገር ሰባብረው ሄደዋል። ምንም አልቀራቸውም። የመቃብር ቤት እንኳን አጥፍተው ሄደዋል። ቤተ ክርስቲያናችን ሁሉ ነገራችን ናት። ወደ እግዚአብሔር ጸሎታችንን የምናደርስበት ቦታ ነው። ሕዝበ ክርስቲያኑ በዚህ ድርጊት ትልቅ ሐዘን ነው የተሰማው።
Karaa duubaa innaa baanee ilaallu halkan keessa sa'aatii 3 ta'eera, beeta kiristaaniin qabateera.
ከኋላ በኩል ዞረን ስናይ ከሌሊቱ 3 ሰዓት ሲሆን ቤተ ክርስቲያናችን በእሳት ተያይዟል። የምናደርገውን አጥተን ጉልበት ስለሌለን እያየን ይህ ቤተ ክርስቲያን ተቃጠለን። ይህን ያህል ነው የማይባል ንብረት ነው እዚህ ውስጥ የተቃጠለው። ጠዋት ተነስተን ስናይ ደግሞ ወጣቱ እዚህ ውስጥ ያለውን ንብረት ወሰዱ። እኛ ከተናገርን በያዙት መሳሪያ ስለሚመቱን እያየን የቀረውን ንብረት ይዘውት ሄዱ።
አሸባሪው ሸኔ ወደ ጮቢ ከተማ ዘልቆ ከገባ በኋላ በአንድ ቀን ቆይታው የሕዝብ አገልግሎት ሰጪ የመንግስት ተቋማትን ሙሉ በሙሉ ከማውደሙም በተጨማሪ የወረዳው ተወላጅ ነዋሪ ግለሰቦችን ንብረት የዘረፈ ሲሆን አይጠቅምም ያለውንም ሁሉ አቃጥሏል።
Gaggabaabduu cifree seexanuu fakkaatu kaa seexanaa sargeen beeku garuu.
እንደዚህ አይነት ስብዕና ያላቸውን ሰዎች በሕይወቴ አይቼ አላቅም። ጸጉራቸው ጭራሮ ነው። በጣም ግዙፍ ናቸው። እዚህ በመጡበት ጊዜ በጣም ስለሚያወሩ ምን እንደሚሉ እንኳን አይታወቅም። ሰው እኮ አይመስሉም። ቤቴን አታቃጥሉብኝ፣ የሚሰራልኝ ሰው እንኳን የለም እያልኳቸው ቤቴን አቃጠሉብኝ።
እንደምታዩት ተሰባብረዋል፣ ወድመዋል። ያለኝን ንብረት ወርሰዋል፣ አስወስደዋል። ምንም የቀለኝ ነፍሴ ብቻ ነው የቀረው። ነፍሴን ብቻ ይዤ ከዚህ ውስጥ ወጣሁ እንጂ ያለኝ ንብረቴን አውድመዋል፣ ዘርፈውኛል፣ ወስደው ሄደዋል። ምንም ዞራችሁ ብታዩትም ያው ያለው ንብረት ምንም ቤት ውስጥ የለም። ባዶ እንትን አልተቃጠለም እንጂ ቤቱ ወድሟል። በቃ ሙሉ በሙሉ ያለኝን ንብረት ያፈጀሁትን ከልጅነቴ እስከ እውቀቴ ያፈራሁትን ንብረት ዘርፈውኛል፣ አውደሞብኛል። ያለውን ምንም የቀረኝ ነገር የለም።
የወረዳው አስተዳደርና ጸጥታ ዘርፍ ኃላፊ ጀልቀባ ጨቀሳ ለዋልታ እንዳሉት በከተማው የሚገኙ የጤና ተቋማት፣ አምቡላንሶችና ትምህርት ቤትን ጨምሮ ለሕዝብ አገልግሎት የሚሰጡ የመንግስት የአስተዳደር ተቋማት ሙሉ በሙሉ በሸኔ የወደሙ ሲሆን የሚሊሻ ቤቶች፣ ሆቴሎችና አንዳንድ የከተማው ነዋሪዎች ቤቶች የአሸባሪው ጥቃት ሰለባ ሆነዋል ብለዋል። ቡድኑ በጮቤ ወረዳ ብቻ የወደሙ የግለሰቦችን ንብረት ሳይጨምር ከ178 ሚሊዮን ብር በላይ የሚያወጣ የመንግስት ንብረት ማውደሙንም ገልጸዋል።
Qabeenya kan dhuunfaa jedhee kan seektaroota jedhee qabeenyi bade naannoo miliyoona 178 fi waan ta'edha kan bade jechuudha.
የብዙ ሴክተር ቢሮዎችን ጨምሮ የጠፋው ንብረት ወደ 178 ሚሊዮን ብር የሚገመት ነው። ሙሉ በሙሉ የወደሙ የአስተዳደር ቢሮዎች፣ የግብርና ቢሮ፣ ፍርድ ቤት፣ የትምህርት ቢሮ እንዲሁም ሁለተኛ ደረጃ ትምህርት ቤት፣ የኦርቶዶክስ ቤተ ክርስቲያን፣ ሲንቄ ባንክን አውድመዋል። እንዲሁም የመንግስት ተሽከርካሪዎችንና አምቡላንስን አቃጥለዋል።
ሆኖም አሸባሪውን ከወረዳው ለማስወጣት የአካባቢው የጸጥታ ኃይሎች የተሳካ ኦፕሬሽን በማድረግና 35 የሽብር ቡድኑ አባላትን በመደምሰስ ወረዳዋን ማስለቀቅ ችለዋል።
Har'a garuu ABO Shaneen gaafa magaalaa Cobii seenee magaalaa Cobii gubu.
የጮቢ ወረዳ ነዋሪዎች ይህ አሸባሪ ቡድን በኦሮሞ ስም እየነገደ መሆኑን አውቋል። የጮቢ ሕዝብ ብቻ ሳይሆን ሙሉ የኦሮሞ ሕዝብ ይህን ያውቃል። ይህ ቡድን ለኦሮሞ ሕዝብ የሚታገል ሳይሆን የኦሮሞን ሕዝብ ቤት የሚያቃጥል፣ የሚዘርፍ፣ ከአሸባሪው ህወሓት ጋር ሆኖ የኦሮሞን ሕዝብ ወደ ኋላ ለመመለስ የሚጥር መሆኑ ታውቋል።
በወረዳው የወደሙ ተቋማትን መልሶ ለመገንባትና የጥቃቱ ሰለባዎችን መልሶ ለማቋቋም ስለሚደረጉ እንቅስቃሴዎች ለመጠየቅ ዋልታ የምዕራብ ሸዋ ዞን አስተዳደር የስራ ኃላፊዎችን በስልክም ሆነ በአካል ለማግኘት ያደረገው ተደጋጋሚ ሙከራ ለጊዜው አልተሳካም። ዋልታ ተጨማሪ መረጃ እንዳገኘ ጉዳዩን ይመለስበታል።